የሞት መንፈስ ለ6 ወራት የመኖር ተስፋዋን ያጨለመባት ሴት ነፃ መውጣት።
እሷ ምንሽ ነች?
እናቴ።
አይዞሽ አይዞሽ።
የምትወዳትን እናቷን ጣፍ አሁን እሷን እዚህ ጋ ይዣት ወደ ካንሰር ልቀይረው። አንተን አይታ ሌሊት 9 ሰዓት ካፍታ ዛሬ አመለጥኩ ብላ መጣች።
አንተን እኔ ደግሞ ዛሬ ጠብ
የእግዚአብሔር ሰው ነቢይ ደረሰ ላቀው።
መንፈሱ ቤተሰብንም ያጋጫል፣ ሰፈርንም እንዳለ ያጣላታል።
መመኪያዎቿን ሁሉ ዳር አድርጌ ብቻዋን ቁጭ።
ህመሙ በምን እንደመጣ አላውቅም። ወገቤ ስንጥቅ ይላል። መተኛት አልችልም ለ6 ወር ያህል ማለት ነው።
አስጨንቃታለሁ።
ልገላት ትንሽ ነው የቀራት።
እዚያ ጋር መጥቶ አጠገቤ ሲቆም ወይኔ ብዙ አጋንንት ወጥቶለታል፣ እኔ ጋር ምን ይሰራል? እኔ ድሃ ነኝ ብዬ ስል ምን እንደሆንኩ አላውቅም። የእኔ ደግሞ ለየት ያለ ነው። እግርና እጄ ታስሮ እዚህ ጋር ነው የተገኘሁት።
የታሰሩትን መፍታት።
እሾክ ነው የተከለብኝ።
እረፍት የለውም።
ምንም እረፍት የለም።
ታከምኩኝ። በዚህ ሴፍትራ በዚህ ሴፍትራ የመጨረሻ refer እንልሻለን አሉኝ። የምሰራውም ጤና ጣቢያ ውስጥ ነው። በጣም ብዙ ታግለውልኛል። ግን እንዴት ይላኩኝ? እኔ ደግሞ እናቴ ላይ ያየው ምልክት እኔ ላይ አይቻለሁ።
እሷ የምትለው ብቻ አይደለም፣ ማህፀኗ ይፈረፈር ነበረ። ሽንቷን ደግሞ በየ5 ሰከንዱ ነበረ የምሸነው ማለት ነው።
ሰገራ መቀመጥ አልችልም፣ መተኛት አልችልም። ህመሜን ጠቅላላ በተቀባው ሰው አማካኝነት እዚች ጋር ነው እርግፍ አድርጌ ሄድኩት።
እስቲ አልሞትም በይ።
አልሞትም።
በቃ አትሞችም አንቺ።
ብዬ ነው የመጣሁት።
ምንም በሽታ የለም።
ምንድነው የምለው ባለቤቴን በቃ ልትሞት ነው። በምን መንገዱ ነው ይችን ሰው የምንረዳ?
እሷ ስትፈወስ
ቤተሰቡ ሰላም አገኘ።
ከዚህ ቀን ጀምሮ በሽታው የለም።
እየደነዘዘ ሄደ። ጭራሽ ማህፀኗ ልክ
አጋንንቱ ግን ከወጣ በኋላ ሙሉ ለሙሉ አቤት ጌታ፣
የለም ምንም።
ሃሌሉያ ሃሌሉያ።
አቤት ጌታ።
ይሄ ቤት ችግሬን የጣልኩበት ቤት ነው። ለዘላለም ክብራችሁ ይገለጥ። በቅድሚያ እግዚአብሔር ይመስገን ጎስቋላዋንና ምንም የተጣልኩትን ሰው እዚህ ጋር በጣም እዛ ጋር ነው የተቀመጥኩት። ስሜ መሰረት እባላለሁ። ከቀበሌ 08 ነው የመጣሁት እና በህመም ምክንያት ነው ማለት ሌሊት 9 ሰዓት በጣም 6 ወር የቆየ ህመም ነው ያለብኝ እና ይሄ ከዚህ ተነስቶ ወደዚህ ነው የሚመጣው እብጠቱ፣ ከዚህ ተነስቶ እዚህ ነው የሚመጣው። መጨረሻ ላይ ቆይ ይሄ ነገር ምንድን ነው ብዬ ቴሌቪዥን ቻናል ከፈትኩኝ። በአጋጣሚ ቻናሉን በጣም ነው የምወደው። ሁልጊዜ እንዲህ ችግር ሲገጥመኝ ምናምን የዚህን የተከበሩትን የተቀቡትን አያለው እና የእሳቸውንም ክብር መግለጽ እፈልጋለሁ የእህቴ እና በጣም በፍቅር አይን ነው የሚያዩት። እንደዚህ መድረክ ላይ ሁልጊዜ ሲከብደኝ ብቸኛ ስሆን ቻናሉን ሁሌ ነው የማየው እና እኔ በጣም በብዙ ነገር ያለፍኩ ሰው ነኝ። በአሁን ደግሞ በዚህ ዓመት የደረሰብኝ በጣም የምትረዳኝ እናት ነበረች። እሷ ከአጠገቤ ሞተች። ከዛን ህመሙ በምን እንደመጣ አላቅም። ይሄ እንዳለ በቃ ወገቤ ስንጥቅ ይላል። መተኛት አልችልም ለ6 ወር ያህል ማለት ነው። በቃ ታከምኩኝ። በዚህ ሴፍትራ በዚህ ሴፍትራ ለ6 ወር እታከማለሁ እታከማለሁ። የመጨረሻ refer እንልሻለን አሉኝ። የምሰራውም ጤና ጣቢያ ውስጥ ነው። በጣም ብዙ ታግለውልኛል። ግን እንዴት ይላኩኝ? እኔ ደግሞ እናቴ ላይ ያየው ምልክት እኔ ላይ አይቻለሁ። ስለዚህ መሄዱና አልትራሳውንድ የታዘዝኩትን ማድረግ አልፈለግኩኝም። ሌሊት ላይ አይቼ አሞኝ ማለት ህፃን ልጅ የ10 ዓመት ልጅ አለችኝ። ተነሺ እኔ ከመሞቴ በፊት እዚህ በ24 ኃይለኛ ኮንፈረንስ አለ መሄድ አለብኝ ብዬ ተነስቼ እዛ ጋር ተቀመጥኩኝ። በጣም በሚገርም ሁኔታ በጣም ጉስቁልቁል ያልኩኝና አጋንንቱ ሲያወራ እንደሰማሁት እዚህ ጋር እኔ ራሴ ቁጭ ብዬ ነው ያየሁት። በጣም ጉስቁል ብዬ በጣም በቃ ውድቅድቅ ብዬ ብቻዬን ተቆልፌ የተቀመጥኩ ሴት ነኝ። ባዶ ቤት ውስጥ ነው ዞር ስል ግድግዳ ነው የማየው፣ የሚያማክረኝ እንኳን የለም። በዚህ መሀል እዛ ጋር እኔ ብዙ መናፍስት ወጥተው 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 ወደ እኔ በጣም ነው የምወደው። በዚህ አጋጣሚ ከእህቴ ከሳቸው ጋር እኔ ምን ብዬ ልግለጽ? የመጀመሪያ ነው መድረክ ላይ በጣም ወዳቸዋለሁ። በቃ እዚያ ጋር መጥተው አጠገቤ ሲቆም ወይኔ ብዙ አጋንንት ወጥቶለታል፣ እኔ ጋር ምን ይሰራል? እኔ ድሃ ነኝ ብዬ ስል ወዲያውኑ ምን እንደሆንኩ አላውቅም። የእኔ ደግሞ ለየት ያለ ነው። እግርና እጄ ታስሮ እዚህ ጋር ነው የተገኘሁት። በጣም ከባድ እኔ ሊገለኝ ዳር ላይ ደረሰ። ጠብ ነው ማረጋት ይላል። ቪዲዮውን ነው ያየሁት እኔ ጉስቁላ አድርጎኝ ቤተሰቤን እኔን በጣም የምትወደኝ እህት አለች እዚህ መሀል የወንድሜ ባለቤት ነች። ትረዳኛለች፣ ትደግፈኛለች። ግን ስልካቸውን block ነው ያስደረገኝ። እንዳለ የምወዳቸው እንዳለ block block አስደረጎኝ። ብቻዬን ቁልፍ ብዬ ነው የዛን ሰዓት እዚህ መጥቼ ነው ወደኩኝ። የሚያመኝ ከባድ ነው። ጥዝጣዜ ለ6 ወር አንድ ቀን ተቋርጦ የማያውቅ ማለት ነው። ምልክቱ ጠቅላላ ታይቷል። ሰገራ መቀመጥ አልችልም፣ መተኛት አልችልም። እመሜን ጠቅላላ በተከበረው በዚህ በተቀባው ሰው አማካኝነት እዚች ጋር ነው እርግፍ አድርጌ ሄድኩት።
ሃሌሉያ፣ ሃሌሉያ።
ሃሌሉያ።
አዎ፣ በጣም ነው። እኔ ራሱ ሳየው ይዘገንነኛል።
ክብር ለጌታ ይሁን።
በቃ።
ሐኪም ቤት ሄደሽ ነበረ?
በጣም በዚህ ሴክተር።
ለ6 ወር ያህል መቀመጥ ሁሉ ይቸግርሻል።
አዎ።
እና በጣም ከባድ ህመም አለሽ።
በጣም መሄድ እግሬን ያመኛል። ይሄንን ከፍሎ ይዞኛል። ምልክቱ እናቴ አዎ፣ እናቴ ላይ ታየው፣ እኔ ላይ ታየ ነው።
ለሁለት ከፍሎ ማለት።
አጋንንቱ ተናግሯል። በቃ ቀይሮ ያለው ብሏል።
እንደገናም ደግሞ ቤተሰቦችሽን በቃ በጣም አትፈልጊያቸውም።
በቃ አለች አሁን ተከትላኝ በጣም ተረዳኛለች። ወንድሜ ባለቤት እንዳት በቃ block block ነው የምከተው። በቃ አዎ።
ራሷን? ማነው ስሙ የወንድምሽ ባለቤት?
እዚህ ያለች ማርታ ትባላለች። በጣም
ማርታ ነይ እስቲ፣ ማርታ ነይ፣ እያጨበጨባችሁ ማርታን ጥሯት እስቲ። ማርታን የምንጠይቃት ነገር አንድ ነገር ነው። ማርታ፣ እቺ እህቴ block አድርጊያታለሁ፣ አስቸግራታለሁ እያለች ነው።
Block ብቻ አይደለም፣ መንፈሱ በቃ ቤተሰብንም ያጋጫል፣ ሰፈርንም እንዳለ ያጣላታል። በቃ ምን ልበላችሁ፣ ጭራቅ አድርጓት ያልተደረገውን ሁሉ በቃ ያላሏትን እንደዚህ ብለውኝ ይሆናል ብላ በውሸት ዝብርቅርቅ ታደርገውና ትጣላለች። ብቸኛ ትሆንና በሯን ትዘጋና ቁጭ ትላለች።
ለብቻዋ።
አዎ፣ family እንደዚህ group እንትን ይከፍላል።
Amazing.
እሷ እንደዚህ የሚረብሿትን፣ እሷ የምትላቸውን የምትነግራቸው ሰዎች ለምንድን ነው እሷን እንደዚህ የሚያደርጓት? ለእሷ የሆኑ በአንድ ጎን፣ እውነት የያዘው ደግሞ በአንድ ጎን፣ ይሄ ሁሉ የሚያደርገው
ምክንያቱም እውነቱን ሳያውቁ፣ እነሱ እውነቱን አያውቁም፣ ግን እሷ የምትለውን ያምኗታል እና እናንተ እንደበደላችኋት ነው የሚያስቡት።
አያውቁም፣ ያምኗታል አዎ።
እሷ ግን ይሄንን ነገር የምታደርገው እላይዋ ላይ ባለው መንፈስ ተጽዕኖ ነው።
እላዋ ላይ ባለው መንፈስ ነው።
የሚገርም ነው። ስለዚህ ብቻዋን ዘግታ ትቀመጣለች።
ብቻዋን ዘግታ በቃ
ግን ያመኛል ትል ነበረ። ህመሟን ታውቃላችሁ?
አዎ፣ ያማታል። በተለይ 6 ወር ሙሉ እሷ የምትለው ብቻ አይደለም። በእግዚአብሔር ፊት ሆነን መመደበቅ ከባድ ነው።
እውነት ነው።
ማህፀኗ ይፈረፈር ነበረ። ሽንቷን ደግሞ በየ5 ሰከንዱ ነበረ የምሸናው ማለት ነው። እና እኔ እንዳልቀርባት እኔንም ትሰርበኛለች፣ ታባርረኛለች። ምንድነው የምለው ባለቤቴን፣ በቃ ልትሞት ነው። በምን መንገዱ ነው ይችን ሰው የምንረዳት?
ሽንት ቤት ስትመላለስ ነው የምትውለው።
ሽንት ቤት ስትመላለስ ነው የምትውለው።
ይህን ህመም አምጥተሽ ታውቃለሽ?
አዎ፣ አውቃለሁ።
ተነሱ፣ ለእግዚአብሔር ክብር ቆማችሁ አጨብጭቡ። Wow, this is amazing። ይሄ በጣም የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። Every 5 second
Family ው ነው እረፍት ያገኘው። እሷ ስትፈወስ ቤተሰቡ ነው ሰላም ያገኘው። እሷ ብቻ አይደለችም።
እሷ ስትፈወስ
ቤተሰቡ ሰላም አገኘ።
የሚገርም ነው። ግን አንድ በጣም የገረመኝ ነገር አለ። በጣም የገረመኝ ነገር አለ። እሷ ብዙ ሰዎች አጋንንት ሲወጣላቸው እንደዚህ አለች። አሁን የእግዚአብሔር ሰው ምን ያደርጋል አጠገቤ፣ እኔ ምን እንደምን ምንም የለብኝም አልኩ አለች። አሁን ለምን ይመጣል? ግን ከትንሽ ደቂቃ በኋላ ራሴን እዚህ ጋር አገኘሁት አለች። እዚህ ጋር ማግኘት ብቻ አይደለም፣ የሆነውን ነገር ያየሁት በቴሌቪዥን ከተለቀቀ በኋላ ነው። ሲለቀቅ ራሴን
እናቷን የገደለው መንፈስ እሷን ሊገላት እንደሚፈልግ ነው። እኛም አይተነዋል።
እናንተም አይታችሁታል። ከዛ ወዲህ በሽታ የለ፣ እናንተን block አታረጋችሁ፣ ሰላም ሆነ።
ምንም የለም። አታረገንም። በጣም ፍቅር
ለጌታ ከፍ ያለ እልልታ ጭብጨባ ስጡ። ዛሬ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እጆቻችሁን አንሱ ባካችሁ። Wherever you are in the world, you hear this miraculous miracle testimony. I believe if you believe now, wherever you are, distance is not a barrier. God is going to touch you today and deliver you and heal you today because I know what I am serving. He is really, I don't have words sometimes. Our Jesus is a God of miracle. So believe and trust God. God is going to touch you in In Jesus name ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን። ለእግዚአብሔር ጊዜ ችግር አይደለም፣ ቦታ ችግር አይደለም፣ ርቀት ችግር አይደለም። በያላችሁበት ቦታ እግዚአብሔር ሊነካችሁ ይችላል፣ ይፈውሳችኋል። የእሷን ታሪክ ሰምታችኋል። እግዚአብሔር ከዚያ የበለጠ ነገር በእናንተ ሕይወት ያደርጋል።
ሃሌሉያ።
አሜን።
ኢየሱስ የተባረከ ይሁን። ከየት ሀገር ነው የመጣችሁ? በጣም የደነቀኝ ምስክርነት ስለሆነ ነው። ከየት ሀገር ነው?
እዚህ ደብረ ዘይት ቀበሌ 08።
እዚሁ ከተማ ነው ያላችሁ?
አዎ።
ጌታ ይባረክ። ክብር ለጌታ ለኢየሱስ ይሁን።
አሜን።
የሚገርመው ነገር እህታችን ስትናገር አንዳንዱን ነገረችን። ለእግዚአብሔር ክብር ሁሉንም ነገር እርግጠኛ ነኝ እህታችን አትቀየማትም። ምክንያቱም የሚፈረፈር ነገር ከማህፀኗ እንደሚወጣ፣ ሽንቷን በየ5 ሰከንድ እንደምትሸና፣ almost ሽንት ቤት ስትመላለስ ነው የምትሆነው ላለፉት 6 ወር። ምን አይነት
በውሃ ሙቅ ውሃ አርጊ ምናምን ይሏታል ሰዎቹ እየደወለች ስትጠይቅ ማለት ነው። ሙቅ ውሃና ጨው አርገሽ ታጠኝ ይሏታል። በዛን ሰዓት እሷ በምትታጠንበት ጭራሽ እየደነዘዘ ሄደ። ምንም አይነት ስሜት አዎ፣ እየደነዘዘ ሄደ።
መፍትሄ የለውም።
ጭራሽ ማህፀኗ ልክ
አጋንንቱ ግን ከወጣ በኋላ ሙሉ ለሙሉ አቤት ጌታ፣
የለም ምንም።
ሃሌሉያ፣ ሃሌሉያ።
አቤት ጌታ፣ አቤት ጌታ! Wow wow! ለጌታ ከፍ ያለ እልልታ ጭብጨባ። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። አንድ ሰው ጮሆ አሜን ይበል ባካችሁ።
አሜን።
እስቲ ሁላችሁም እጆቻችሁን ዘርጉ። እዛ ጋለሪ ላይ ያላችሁም ቆማችሁ እጆቻችሁን ዘርጉ። ከላይ ያላችሁ ሁላችሁም እጆቻችሁን ዘርጉ። እላይ ያላችሁ እጆቻችሁን ዘርጉ። በናዝሬቱ ጌታ በኢየሱስ ስም ዛሬ እዚህ የሚገለጠው ክብር እናንተን ብቻ ሳይሆን ዘራችሁንም ይነካል ዛሬ።
አሜን።
እኔ ይህንን አሜን ለሚል ሰው ይሆንለታል። አሜን ይበል።
አሜን።
እናንተን ብቻ ሳይሆን ዘራችሁንም ይነካል።
አሜን።
አሁን የእግዚአብሔር ክብር ያገኛችኋል።
አሜን።
የሚገርም ነው፣ የሚደንቅ ነው። እስቲ ለእግዚአብሔር ክብር እልልታ ያላችሁ ሰዎች ተነስታችሁ ቆማችሁ ለእግዚአብሔር ክብርና እልልታ አምጡ። ኢየሱስ ይባረክ። ቁጭ በሉ ባካችሁ።
የእግዚአብሔር ሰው ይህንን miracle የበለጠ አስደናቂ የሚያደርገው እህታችን ሐኪም ቤት ነው የምትሰራው። ስለዚህ ብዙ ራሷ ልትሞክርባቸው የምችላቸው way ዎች ነበሩ። ሐኪም ቤት ነው የምትሰራው፣ ግን ወደዚህ መጣች። በሐኪም የማይቻለውን በሳይንስ የማይሞከረውን የሚችል ኢየሱስ በዚህ ስፍራ አለ። ዛሬም በየትኛውም ከባድ ሁኔታና ሙከራ ተቸግራችሁ ወደዚህ ሰፈር የመጣችሁ፣ ወደዚህ አካባቢ የመጣችሁ፣ ሰው ጠቁሟችሁ ከአሁን በፊት መጣችሁ፣ አዲስ ብትሆኑ ነባር ብትሆኑ፣ ዛሬ ኢየሱስ ክርስቶስ እህታችንን በነቢዩ አልፎ በጸሎት እንደነካት፣ ሕይወቷ እንደቀየረ፣ የእሷን አይደለም እንደምትሰሙት የዘር ማንዝር ጉዳይ እንደተፈታ የእናንተም ጉዳይ ዛሬ ይፈታል። የእናንተም ታሪክ ዛሬ ይለወጣል። አምኖ የመጣ ሰው ሃሌሉያ ብሎ ያጨበጭባል። ሃሌሉያ። አንዳንዴ ሰው የእምነቱ ልክ ከፍ ያለ ካልሆነ ሆስፒታል እየሰራ የሚሄድበት አማራጭ ብሎ የሚያስብ ሰው አየ እንዴት ያለ ነገር ሊያጋጥመው እንደሚችል እህታችን እንደነገረችን ነው። ይሄ የማህፀን ካንሰር treat የሚደረግ እንኳን አይደለም፣ ጊዜው ስላለፈ ከፍተኛ ስለሆነ ወደ ሞት ልትቀርብ ጥቂት ጊዜ እንደነበራት በቪዲዮ ላይ ማየት ትችላላችሁ። በቤተክርስቲያናችን የቴሌቪዥን ቻናል ላይም ተለቋል፣ ማየት ትችላላችሁ።
ሃሌሉያ።
ጥቂት ጊዜ ልትሞት፣ ዛሬ ግን ይሄው በህይወት እያመሰገነች አለች።
አሜን አሜን። ለጌታ ክብር ይሁን። መቼ ነው እሷ ነፃ የወጣችው?
በ24 የካቲት 24።
24 የካቲት።
አዎ፣ የቆየሁትኝ የተለያዩ ችግሮችና ደህንነትም ጀመርኩኝ፣ እየተማርኩኝ ነው።
በጌታ አልነበርሽም?
በጌታም አልነበርኩም።
ኦ ተነሱ፣ ቆማችሁ አጨብጭቡ። ህይወቷን ለጌታ ሰጥታለች። ኢየሱስ ይባረክ። የሚገርመው ከተአምራቶች ሁሉ የሚበልጠው ኢየሱስ ክርስቶስን ወደ ህይወት ማስገባት ነው።
አሜን።
በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበሉ። በምድር 100 እጥፍ በሰማይ የዘላለም ህይወት ታገኛላችሁ።
አሜን።
እግዚአብሔር ይባረክ። በጣም በእህታችን ምስክርነት የተነካችሁ እግዚአብሔርን አመስግኑ። እዚህም ያላችሁ እልልታችሁን ጭብጨባችሁን ለጌታ ስጡ። Wow! አረፍ በሉ።
እዛ ጋር ስንፈራፈር ማለት ነው። ለእግዚአብሔር ሰው በጣም የማመሰግነው እሷ እዚህ ጋር ነበረች፣ የእግዚአብሔር ሰው ማለት ነው። ፍርፍር ፍርፍር እያደረገኝ ስዋንን እዚህ ጋር ነኝ።
በፍቅር አይን አይዞሽ ያለችው ስተኛም ስቆምም እንደ ጓደኛ በጣም አስታውሳታለሁ። የእግዚአብሔርን ሰው በቃ አይዞሽ አይዞሽ አለች። ስለዚህ ይሄ ቤት ለእኔ
ኢየሱስ ይባረክ።
መከራዬን ያራገፍኩበት ቤት ነው። ሀዘኔን የረሳሁበት ቤት ነው። ወንድሞቼን የወንድሜን ሚስት የምትረዳኝን ይቅርታ እንድታደርግልኝ እሷን ጋር አንድ ላይ የሆንኩበት ስለሆነ ይሄ ቤት ችግሬን የጣልኩበት ቤት ነው። ለዘላለም ክብራችሁ ይገለጽ።
የታለች?
አሜን። ሃሌሉያ።
ማርታ፣ ማርታ፣ ማርታ የት ነች? እዛው ጋር ሁኚ። ማርታ የት አለች? ነይ እንደገና እዚሁ ፊት ለፊት ይቅር እንዳልሻት ማየት እንፈልጋለን። አይደለም? አዎ። እህታችን ይቅር እንድትለኝ እፈልጋለሁ አለች።
በነገራችን ላይ አጋንንቱ የተቀየምናት የጠላናት ስለሚያስመስላት ነው እንጂ ክርስቲያን አይቀየምም። አልተቀየምኳትም። እቤት ተነጋግረን ስትሄድ ራሱ እግዚአብሔር ሆይ ታሪክ ቀይረህ ይችን ሴትዮ ወደኛ አምጥተሃት ሰላም እንደምታደርግ አምናለሁ ስጸልይ ነግረው ነበረ። በእሷ በስተጀርባ የሚሰራውን ክፉ መተህልኝ ይችን ሴትዮ ልክ እንደምታስገባልኝ አምናለሁ ነበር።
ሃሌሉያ።
እና አልተቀየምኳትም።
ስለዚህ ለጌታ ከፍ ያለ ክብርና እልልታ። ይቅርታሽን ግለጭላት፣ ፍቅርሽን ግለጭላት። እስቲ ተነሱ ለጌታ ክብር። ሰይጣን ይቃጠል፣ ጠላት ይፈር። ዛሬ እነኚህ የተጣሉ ቤተሰቦች ታርቀዋል። እግዚአብሔር አምላክ ታምራት አድርጓል። ወደ እነሱ ጨምሯታል። ከዚህ በላይ ክብርና እልልታ አምጡ። ኢየሱስ ክርስቶስ የተባረከ ይሆን። ሃሌሉያ።
አሜን።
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 ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ተያያዙ፣ ጎን ለጎን ባካችሁ እጃችሁን ተያያዙ። ተመልከቷቸው። እንደዚህ ሲሆን አሁን ሰይጣን እያበደ ነው።
ሃሌሉያ።
ሰይጣን እየተቃጠለ ነው። አያችሁ፣ እሱ አፍሯል፣ ከመሃል ተባሯል። Look at them. ሃሌሉያ። ለጌታ ከፍ ያለ እልልታ ጭብጨባ አምጡ። በኢየሱስ ስም ኢየሱስ ሰላማችን ነው። ጌታ ስሙ የተባረከ ይሁን። እግዚአብሔርን አመስግኑ። የሚደንቅ የሚደንቅ ምስክርነት ነው። እያጨበጨባችሁ ፈውሳችሁ በኢየሱስ ስም ለዘላለም የጸና ይሁን። እያጨበጨባችሁ ሸኟት። ተባረኩ።
ደክማለች። አሁን ጭራቅ አድርጊያታለሁ። አራራራራራራ።
እጆቻችሁን አንሱ። እነኚህ ጠላቶቻችሁ ዛሬ ይመታሉ። እናንተ ግን ከዚህ ቀን በኋላ ወደ ክብር ከፍ የምትሉበትን መንፈስና ቅባት ተቀበላችሁ ትሄዳላችሁ።
አሜን።
እግዚአብሔር አምላክ ዛሬ ለብዙዎቻችሁ ያዘጋጀው ትልልቅ ስጦታዎች አሉ።
አሜን።
ስሙኝ፣ ቃሌን የምትሰሙ ከዚህ ሄዳችሁ ብዙ ሺህ ምስክርነት ይዛችሁ ትመጣላችሁ።
አሜን።
አንድ ጊዜ ሲፈስ ምድረ በዳ ያለመልማል።
አሜን።
ጥያቄያችሁን ከሕይወታችሁ ላይ ያነሳል።
አሜን።
አንድ ሰው አሜን ካለ አሜን ይበል።
አሜን።
ምሴ ለቅሶ፣ ምሴ ለቅሶ ነው። እኔ የምትወዳትን እናቷን ጠብ እሷ ጠብ።
ጠብ አረካት።
አሁን እሷን እዚህ ጋ ይዣት ወደ ካንሰር ልቀይረው ሌሊት 9 ሰዓት።
እዚህ ውስጥ አስገብታ።
አዎ።
Okay።
አንተን አይታ ሌሊት 9 ሰዓት ካፍታ ዛሬ አመለጥኩ ብላ መጣች።
አሃ፣ አንተ ግን እዚህ ውስጥ ከተሃል። እዚህ ውስጥ እናቷን ጠብ፣ እሷንም እንደገና አሁን ጠብ።
እንዳለ የለም 6 ወር። ጠብ። 6 ወሯ ከታመመች ህመሙ።
ስማ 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 ስማ፣ አንተን እኔ ደግሞ ዛሬ ጠብ።
አሜን።
አጃዲያ ቮካ ፒራ ዳባሳ ኢየሱስ።
መመኪያዎቿን ሁሉ ዳር አድርጌ ብቻዋን ቁጭ።
ብቻዋን አርጋታል።
ቁጭ በር ዘግታ።
Okay፣ ከዚች አንድ ጊዜ አረፍ በሉ። ጌታ ይባርካችሁ። ከዚች ሰው ጋር የመጣች ሰው ማን ነው? አብሯት የመጣ ሰው ስማ ስማ ስማ፣ hey hey hey፣
ብቻዋን አንቀልቅዬ ነው።
ብቻዋን ነው ያመጣት።
አዎ።
Okay።
ልገላት ትንሽ ነው የቀራት።
ይሄኝ እኔን ወደ እኔ ወደ እኔ ወደ እኔ ወደ እኔ ወደ እኔ ስማ ስማ፣ እናቷን ጠብ free.
ሃሌሉያ።
You are going. Jesus. ዲ መሐራቢያ ሳቡ እናቷን ጠብ፣ እሷን ጠብ ሊያደርግ እሱ ራሱ ጠብ አለ። ራሱ ጠብ ይላል። ተነሽ ተነሽ እህቴ ተነሽ። You are free. ማነው ስምሽ?
መሰረት።
መሲ።
ምንድን ነው እሱ ጋር የሚያምሽ?
እዚህ ጋር 6 ወር ሆነኝ እናቴ ከሞተች እዚህ ጋር ይዘኝ።
ምንድን ነው የሚያደርግሽ?
ጥዝጣዜ ለ6 ወር የቆየ።
ሐኪም ቤት ሄደሽ ነበር?
አልትራሳውንድ ፈራውኝ ካንሰር ይሉኛል ብዬ ጥዝጣዜ እሾክ ነው የተከለብኝ።
እና እረፍት የለውም?
ምንም እረፍት የለውም።
ቀንም መልትም ማታም ቀንም?
ቀንም ማታ
እ?
ምንም በቃ ሰላም ያመኛል።
እንደዚህ ነው የሚያምሽ? Okay። የእግዚአብሔር መንፈስ እላይሽ ላይ ያለውን የዚህን በሽታ ምክንያት፣ እናትሽ ሞታለች። እናትሽን የገደለ የዚህን በሽታ ምክንያት ኢየሱስ ክርስቶስ ዛሬ ከላይሽ ላይ ነቅሎታል። አሜን አሜን በይ። ኢየሱስ ይባረክ። ተነሽ ቁሚ። አሜን። ጌታ ካንቺ ጋር ነው። አሜን ትያለሽ።
አሜን።
የት ነው ሰፈርሽ?
እ?
ሰፈርሽ የት ነው?
ሰፈሬ ቀበሌ 0
ወደፊት ተራመጅ። እ? ቀበሌ ስንት?
08።
08።
እዚህ ግን የምታውቀኝ ልጅ አለች።
Okay፣ 08። ይሄኝ እኔን ምንድን ነው ስራሽ?
እኔ እንትን ጤና ጣቢያ ላይ ነው የምሰራው።
እ? ጤና ጣቢያ። ጤና ጣቢያ ውስጥ ጤና እየሰራሽ አንቺ ጤና የለሽም።
በጣም ብዙ መርፌ ተወግቻለሁ። ደብቀው በቃ እንዳልመረመር ብለው
እላይሽ ላይ
ያልወጉኝ ቦታ የለም።
አሁን ከዚህ ቀን ጀምሮ እግዚአብሔር መንፈስ flow አድርጓል። ከዚህ ቀን ጀምሮ በሽታው የለም። You are free። ኢየሱስ ይባረክ። አሜን። ተነሽ፣ check አርጊ እስቲ። አሁን እኔ እስቲ check አርጊ። እዚህ ጋር ንኪ፣ እንዲህ ነካ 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 አርጊ። ኢየሱስ ይባረክ። የእግዚአብሔር መንፈስ እላይሽ ላይ ያለውን ጠርጎ አስወጥቷል። አሁን በሰላም ትሰሪያለሽ። ከማን ጋር ነው የምትኖሪው?
ብቻዬን፣ ባሌ ሞቷል።
ኦ፣ ባልሽ ሞቷል።
አዎ ሞቷል።
In fact የገደለው ያ መንፈስ ነው። እግዚአብሔር አምላክሽን አመስግን።
አሁን ደግሞ ልጄ በልዩ ሱስ ውስጥ ገባብኝ።
ልጅሽ እዚህ ያለ
አዎ ሲበዛ የለም፣ ፎቶን ይዘን የመጣ ነው። ሴት ልጅ ጥንጥ እያለችኝ እዚህ መሀል የት እንዳለች።
Okay፣ ፎቶውን ይዘሽ ነይ፣ እኔ ፎቶ ላይ ጸልያለሁ። አንቺ ግን ነፃ ነሽ። እስቲ አልሞትም በይ።
አልሞትም።
በቃ አትሞችም። አንቺ መተሽ መስክር።
አልሞትም ብዬ ነው የመጣሁት።
እሺ፣ ምንም በሽታ የለም።
እንትን አድርጌ ነው የመጣሁት። ሌሊት ሲያመኝ በሃይላንድ በሁለት እንትን ኒኬል አድርጌ ያንተን ስጸልይበት የሆነች በትን በኦክሲጅን እንትን ያለ አይቼ ሁለቱን ጠጥቼ በቃ ተነስቼ ቤቴን ዘግቼ ህፃኗን ይዤ መጣሁ።
ሌሊት እያየሽ ነበረ።
ሌሊት አሞኝ አየሁ።
በቃ ከዚህ በኋላ ነፃ ነሽ። ደስ እያለሽ ሂጂ። ልጅሽ ናት። ነይ በዚህ ጋር። ሃሌሉያ። Wow፣ ይሄ ምንሽ ነው?
ወንድሜ።
ወንድምሽ ነው። እቺ ደግሞ አንቺ ነሽ። እሷ ምንሽ ነች?
እናቴ።
አይዞሽ፣ አይዞሽ፣ አይዞሽ። ኢየሱስ ይወድሻል። ሂጂ ማሚን እቀፊያት። በኢየሱስ ስም ነፃ ሆናልሻለች፣ ተፈታልሻለች። አባት ሆይ በኢየሱስ ክርስቶስ ስም ይህ ሰው ከሱስ ነፃ እንዲሆን ጸልያለሁ። አሜን። ይዘሽው ትመጫለሽ። እንኳን ደስ አላችሁ።
ለእናቴ መጥቼ ጸልዬ አልተቻለም። ያው በቃ ስላልመጣች አልተረፈችም።
አልመጣችም እዚህ።
እኔ መጥቻለሁ ግን ጸልዬ
አንቺ መጣሽ። አንቺ ግን አትሞችም። ከዚህ በኋላ ሞት አትሰሚም። አሜን በያ። እስቲ ለጌታ እልልታ ጭብጨባ ስጡ።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።